እንግዲህ ብሩኬ በቀደም comment ዘግቶ ቪዲዮ ከለቀቀ በኋላ ከዛ ወዲህ የለም። እንግዲህ comment የመዝጋቱ ሚስጥር ምንድን ነው? የጠፋበትስ ምንድን ነው? እስኪ ሰፋ አድርገን እናወራበታለን። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ እንግዲህ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁ። እውነት ለመናገር የብሩኬ መጥፋት ብዙዎቻችሁን አስደንግጧችኋል፣ እርግጠኛ ነኝ። እኔም ደንግጫለሁኝ። ለዚህ ቻናል አዲስ ሆናችሁ like፣ share፣ subscribe ማድረግ አትርሱ። እንግዲህ ብሩኬ በቀደም ምንም ነገር ብታደርጉ ጥሩ ነገር ማደረጋችሁ መጥፎ ነገር ማደረጋችሁ ከእናንተ ስህተት አይጠፋም፣ ሁሉም ሰው ጥፋተኛ ያደርጋችኋል ምናምን ብሎ comment ዘግቶ በዛው ነው። ከዛ ወዲህ እንግዲህ ቪዲዮም አላየንም። አንዳንድ ነገር share ያደርጋል፣ ቪዲዮ share የእነሱን ቪዲዮ share ያደርጋል። ግን ደግሞ የትላንትናው እጅግ በጣም አስደንግጦኛል የበለጠ ማለት ነው። ምክንያቱም ዝም ብሎ እዝን ብሎ ነው share ያደረገው። ማውራትም መናገርም ምንም በቃ አስጠልቶታል። ያ የሆነበት ምክንያት በየ social media ው ላይ ሀይሚ እየሆነች ያለችው ነገር በጣም ያሳዝናል። በዛ ላይ ደግሞ ወገን የተባሉት ማለትም የብሩኬ ወገን የሀይሚ ወገን እየተባሉ ቲክቶክ ላይ የሚሰራው ስራ ዩቲዩብ ላይም ዩቲዩብ ላይ ዩቲዩብ ይሻላል ቢያንስ፣ ቲክቶክ ላይ ግን በጣም በጣም wrong የሆነ ነገር ነው የሚያስተላልፉት። ሀብ ራሱ እውነት ለመናገር ብዙ ታዝቧል እና የተናገረው ነገር ምንድን ነው? እናያለን አያዩም አትበሉ። ምክንያቱም እንደው ብዙ ጠለቅ አንበል እንጂ ቲክቶክ ላይ ተቆራርጠው የሚመጡ ነገሮች ምናምን እናያለን። ይሄንን ማድረጋችሁ የበለጠ እያራራቃችሁ ነው ብሎ እሱ ራሱ በትዝብት ነው የተናገረውና እዚህ ጋር ብሩኬ share በቀደም comment የዘጋበት ነገር የታዘብኩት ምንድን ነው? በ comment ማጨናንቃችሁታል። እንዲሁም በየቲክቶኩ ያንተ ፎቶ ሲዘቀዘቅ፣ ሲሰደብ፣ ሲረገጥ ብዙ ነገር ሲባል ይሰማል ያያልና እውነት ለመናገር እንኳን አይደለም እሱ እኔ ራሱ ማለት እኔ አሁን እንደው ምንም ታዋቂም አይደለሁም የሚያቀኝም የለም። እንደው ዝም ብዬ እዚህ ጋር የራሴን አንዳንድ ሀሳቦች እሰጣለሁ እንጂ ምንም አይደለሁ። ግን comment ስር መጥተው እንደው አንድ ሁለት ሶስት ልጆች የሚሳደቡ አሉ እና ሲሰድቡኝ በጣም ነው የሚያናድደኝ። ማለት የሆነ ውስጣችሁ ይረበሻል፣ ውስጣችሁን ይደብራችኋል። በቃ ደስ አይላችሁም፣ ሞራላችሁ ምናምን ይነካልና በተለይ comment ላይ ትኩረት የሚያደርግ ሰው በጣም ነው ውስጡ የሚጎዳው እኔ እንዳየሁትና ብሩኬም አሁን ላይ የታዘብኩት ነገር ያ ነው። እስኪ መጀመሪያ እኛ እንረጋጋ። እሱስ ምን ላይ ነው ያለው? ትላንትና አልጻፈም፣ ምንም አላለም። እዝን ብሎ ነው share ያደረገው። በዛ ላይ ደግሞ 3 ቀኑ 3 ቀኑ እኔ ትላንትና ይመጣል ብዬ ነበረ። እውነት ትላንትና መልካም ነገር ይፈጠራል፣ በቃ ነገሮች ጥሩ ነገር ይሆናሉ ብዬ በጣም ገምቼ ነበረ። ግን ያሰብኩት ቀርቶ ያላሰብኩት ነው የሆነው። የሚወራው ቀርቶ የማይወራው ነው የሆነው እና አንዳንዴ በጣም ያሳዝናል። እየተደረገ ያለው ነገር ምንድን ነው? ወዴት እየሄድን ነው? የእውነት በጣም ነው ያዘንኩት እኔ ማለት ነው። እና ብሩኬን እናንተ በረገጣችሁት፣ እናንተ እንዲህ የበለጠ እንዲርቅ እያደረጋችሁት ነው። ምክንያቱም ስትሰድቡት፣ ስታጨናንቁት እዛ ጋር በየ comment ኡ ስር ቪዲዮ post ማድረግ ይሄን ያክል ጊዜ ያስችሎት ብሩኬ ዝም ይል ነበረ። ግን ቪዲዮ post ባደረገን ቁጥር በቃ ያ screenshot እየተደረገ ይዘቀዘቃል። Comment ስር እንዳለ እርግማን ነው። እናንተ እውነት ለሀይሚን አስባችሁ ነው? ሀይሚን ትወዷታላችሁ እንደዚህ የምታደርጉ ሰዎች በጣም ነው የሚደብረው። በዛው ልክ ሀይሚንም እንደዛ የሚያደርጉ ሰዎች አሉ። ሀይሚ ብሩኬ በሀይሚ እንደማይደራደር ታውቃላችሁ። እኔ ብሩኬን በደንብ ነው የማምነው፣ በሀይሚ አይደራደርም ነበር። ግን አሁን ለምንድን ነው ዝም ያለው? በጣም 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 ይሄ ደጋፊ ነው። ብቻ ግን እየዞራችሁ ፎቶ የምዘቀዝቁት፣ እየዞራችሁ comment መጥፎ መጥፎ የምትጽፉት ሰዎች በጣም power እንዳላችሁ ነው የተረዳሁት። Power አላችሁ በቃ። ምክንያቱም ብሩኬን ከ social media እንዲጠፋ ነው ያደረጋችሁት። ሀይሜም እንደዛው አይታችሁ ከሆነ ትላንትና አትቅረጹኝ፣ የቪዲዮ ውስጥ መግባት አልፈልግም ብላለች። በግድ ነው እየሄዱ እየቀረጿት ያሉት እንጂ እሷም አትፈልግ። እነዚህን ሁለት ልጆች የበለጠ ከሚዲያ እንዲጠፉ እያደረግናቸው ነው ያለ ነው። እስኪ እንረጋጋ። መጀመሪያ እሱስ ምን ላይ ይሆን? እውነት ግን ብሩኬ ሀይሚ እንደዚህ ሆና እሱ እየሳቀ እየተጫወተ የእውነት እየተዝናና ነው ብላችሁ ነው የምታስቡት? እሱም ያለበት ሁኔታ ከባድ ሊሆን ይችላል። ስለዚህ እባካችሁ እስኪ ተረጋጉ። መጥፎ ቃል አትናገሩ፣ መጥፎ ነገር አትናገሩ። ቆይ ምንም የሚያስቸኩል ነገር የለም እኮ፣ እንደርስበታለን። ለሁሉም ነገር ሁሉም ነገር እኮ ቀስ ቀስ እያለ ነው የሚወጣው። እውነታው የሚወጣው ሲደርስ ነው። ስለዚህ መቸኮል አያስፈልግም። እንረጋጋ ቤተሰቦቼ። የእውነት እኔ አሁን ላይ እኔ ትላንትና ወይኔ ብስማም እኔ አልቅሼ ራሱ አልወጣልኝም። በጣም ነው ያለቀስኩት። ሀይሚ እንደዛ ሆና እንደዛ ብቻ ግን ከባድ ነው እና እባካችሁ ሰው ከመሳደብ ሰው ከመዘቅዘቅ ተቆጠቡ። የእውነቴን ነው የምላችሁ። የበለጠ እንዲርቁ እያረጋችሁ ነው ያላችሁ እናንተ ሀይሚና ብሩክ የምትወዱ ሰዎች እባካችሁ አትዘቅዝቋቸው፣ አትስደቧቸው። እውነት እነሱም እየታዘቡ ነው ያያሉ። ሲያዩ ደግሞ comment በጣም power አለው፣ ያሸማቅቃል። እውነቴን ነው የምትናገሩት ነገር እያንዳንዱ ካፋችሁ የሚወጣው ነገር በጣም መጥፎ ነው። ሌላው ደግሞ ብሩኬ ሀይሚ እንደዚህ እየሆነች፣ ሀይሚ እንደዚህ ታማ፣ ሀይሚ እንደዚህ ተበሳቁላ፣ ሀይሚ እንደዚህ አልጋ ላይ ተኝታ እያየሃት እንደዚህ ክስስት ብላ እንደዚህ አይኗ ሁሉ ጎርጉዶ ምንም ልብሷ ራሱ እኮ ለዋ ላይ ነው ተለጣጥፏል። ምንም የለችም ልጅቷ ከስታለች፣ በጣም ተጎድታለች። እንደዚህ ሆነ አንተ እንዴት ሊያስችል እውነት በውስጥ አላቅም፣ በውስጥ እያወራሃት ከሆነ አላቅም፣ ግን ቤተሰብም እየተጨነቀ ስለሆነ ምን ችግር አለ ወጥተህ አንተ የሆነ ነገር ብትልስ? ወጥተህ እስኪ የሆነ ነገር በለም፣ በቪዲዮ የሆነ ነገር በል፣ በቃ ወጥተህ ተናገር። እንዴ ሺ ቢጠላህ እኮ ሺ የሚወድሃል አይደል እንዴ? ሺ ቢሰድብህ ሺ የሚያነግስሃል። ስለዚህ እባክህ ወጥተህ የሆነ ነገር ቢያንስ አንተ ወደ ሀገር ለመግባት እንግዲህ በቀደም ትኬቱን እንችላለን ምናምን ብለው ይሄ DMC ነው ምናምን የሚባለው ቃል ገብቷል አይደለ? እንግዲህ የትኬቱ ትኬቱም ቀላል ነው እንግዲህ ያን ያክል ትኬቱ ላንተ ይከብዳል ማለት አይደለም። ብቻ ግን ያው ስፖንሰር እንደሚሆኑ ተናግረዋል። ግን ደግሞ ቢያንስ አንተ ወደ ሀገር የመግባት እድሉን ካላ ማለት አንዳንድ ጊዜ የሄደበት ጉዳይ ቶሎ ላያልቅ ይችላል። በዚህ ቀን አትገባም ሊባል ይችላል። ማለት ሁሉም ሰው ሁሉም ነገር እንደፈለገ ነው አይደለም። ምንም ቢሆን ከሀገር ውጭ ነው ያለው። ሀገር ውስጥ በመኪና የሚመጣበት እንኳን ቢሆን ወይም ደግሞ ቡታጀራ አይደለም የሚሄደው፣ በመኪና እንኳን የሚመጣበት ቢሆን እስካሁን እንዴት ሳይመጣ ብለን ልንናገረው ሆነ ልንሰድበው ቢያንስ ይሻላል። ግን ይሄ ልጅ ከሀገር ውጭ እኮ ነው ያለው፣ ሰው ሀገር ነው ያለው። ስለዚህ እስኪ መጀመሪያ ትንሽ እንየው፣ እስኪ እናዳምጠው። እሱስ ምን ላይ ነው ያለው? አንተም ደግሞ ወጥተህ ተናገር ያለውን ነገር። በአካል ሀይሚ ጋር መድረስ ባትችል እስኪ በቪዲዮ ወጥታ የሆነ ነገር ሀይሚን የሚያረጋጋ ነገር መነጋገር። ደግሞ በአሁን ሰዓት እኮ ቴክኖሎጂ የረቀቀ ነው አይደለ እንዴ? ግዴታ በአካል መገኘት እኮ የለበትም። ያለውን ነገር እስክመጣ ድረስ በዚህ መንገድ በዚህ ሁኚ፣ በዚህ ሁኚ፣ እንደዛ አድርጊ ብለህ እኮ ሀይሚን ማረጋጋት እኮ ትችላለህ እንዴ? ምንም እኮ ማለት አይደለም እኮ ርቀቱ አይገድበውም። ይሄ ግን በተቻለክ መጠን አንተ መተህ ደህና ከሆንክ ያለህበት ሁኔታ ወደ ሀገር እንድትገባ የሚፈቅድልህ ከሆነ መተህ ከጎኗ ሆነህ ችግሩን መጋፈጥ መቻላል። አብራችሁ ችግሩን ቢያንስ እንኳን ይሄንን ነገር ከሰማህ በኋላ ሀይሚ ለእናንተ ብላ እንደሆነ ይሄን ሁሉ ነገር ያደረገችው ከሰማህ በኋላ ምንድነው ችላ የሚያስብልህ ብሩኬ? ወይ ወጥተህ ተናገር፣ ወይ ደግሞ ፈጠን ብለህ ሀገር ገብተህ ያለውን ነገር አስረዳን። በቃ የሆነ ነገር በለን። በቃ ማስረዳት ሳይሆን የሆነ ነገር በል። በቃ ሀይሚ ከዚህ mood የምትወጣበትን መንገድ አመቻች። ችግሩን የምትጋፈጡበትን መንገድ፣ ችግሩን የምትፈቱበትን መንገድ በጋራ ሆናችሁ ተነጋገሩ። እንዴ እናንተም እኮ በመካከላችሁ ሌላ ሰው እንዲገባ፣ እንድትሰደቡ፣ እንድትዘቀዘቁም እያደረጋችሁ ነው። ዝምታ በራሱ ከባድ ችግር ነው። ከባድ ችግር ውስጥ ካለህ ደግሞ በ text ም እንግዲህ share እያደረገህ እያየን ነው። በ text ም ቢሆን የሆነ ነገር ብለህን ውጣ በቃ። እንዴ